መንፈሳዊነት የሚኖር ህይወት ነው። መንፈሳዊነት ትላንትና የነበረ ዛሬ ላይ ደግሞ ቀርቶ እንደ ትዝታ የምናወራው ነገር አይደለም። መንፈሳዊነት ይሄ ነው። ይሄ መንፈሳዊነት የሚኖረው ይሄ መንፈሳዊነት ምንም የጥቂት ሰዎች ምግባረ ብልሹነት ህይወቱ የሌለ የሚያስመስለው ቢሆንም እንዳለ የምናምነው መንፈሳዊ ህይወት የሚጀምረው አንድ ሰው ሰው ሆኖ በመንፈሳዊ ህይወት ለማደግ የሚፈልግ ሰው ወደዛ ደረጃ ማደግም የሚጀምረው ደግሞ በመሰልጠን። መታየት ባለብን ደብዝዘን የምንገኝ፣ መታየት በሌለብን ደምቀን ለመታየት የምንሞክር ሰዎች እኮ ነን እኛ። ይሄ ነው መንፈሳዊነት ግን? ይሄ ነው መንፈሳዊ ሰው መሆን ግን አይደለም። ጌታችን የተናገረውን በተግባር አሳያቸው። እኛ ያወራነውን በመንፈሳዊ ህይወታችን ላይ በተግባር እንኖራለን። ጹሙ፣ ጸልዩ፣ ስገዱ፣ መጽውቱን ተዉት፣ ሱባኤ ግቡ። ቀላል እኮ ነው ሲነገር። ኧረ በስመ አብ በጣም ነው የምናሳዝነው እኮ እኛ። የአባቶቻችን ተጋድሎ እኮ ቀለለ አፋችን ላይ። እኛ 40 ዓመት፣ 80 ዓመት፣ 100 ዓመት እንዲህ ያክል ዓመት ገዳም ዘግተው የኖሩ አባቶቻችን ብለን ታሪኩን ስንናገረው ለሰሚውም ለተናጋሪውም ቀለለ። እንዴት ግን ከባድ እንደሆነ እኛ የተናገርነውን ለመኖር እግዚአብሔር አምላክ ይፍቀድልን። እውነት መንፈሳዊነት ይሄ ስለሆነ በሰማይ የሃሉ ልብክሙ ይላል። ልባችሁ በየት ይኑር? አዎ ጌታችን ኢየሱስ ክርስቶስ መንፈሳዊ ሕይወት መጨረሻው እዚች ምድር ላይ ሳይሆን የት ነው? በላይ በሰማይ ነው። እሱ
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ለዛሬ የምንማርበት የትምህርታችን ርዕስ የሚሆነው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 1 ላይ ባለ የቅዱስ ጳውሎስ መልእክት ይሆናል። ምን ይላል? ወንድሞች ሆይ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ ይላል። እስቲ ወንድሞች ሆይ በሉ። ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ። ወንድሞች ሆይ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ። እስቲ ለብቻችሁ በሉት። አዎ የመጽሐፍ ልማድ ነው እንግዲህ ወንድሞች ብሎ መጥራት በወንድ አንቀጽ መናገር እንጂ ያው ሴቶችን የማይመለከት ጉዳይ ሆኖ አይደለም አይደለ? መጽሐፍት ላይ ወንዶች በወንድ አንቀጽ የሚጻፍ ብዙ መጽሐፍት እናገኛለን። እና እነዚያ የመጻፋቸው ምክንያት የተጻፈላቸው ሰዎች አባቶቻችን ሲጽፉ የሀገሩን ባህል፣ ስርዓት፣ የአኗኗር ዘይቤ በጣም አክብረው ነው። ምክንያቱም በቀደመው ጊዜ ላይ ወንጌል ብልሃት ይፈልጋል። በመሰረቱ ማንም ሰው ማስተማር ስለቻለና እውቀቱ ስላለው ብቻ ወጥቶ የሚያስተምርበት መድረክ አይደለም። ምን ለማለት ነው? አባቶቻችን ሐዋርያት መንፈስ ቅዱስን ገንዘብ አድርገው ብልየታቸው ታድሶላቸው ጀግኖች ሆነው ሲወጡ የወጡባቸው ቦታዎች ላይ በሙሉ አንዱ መንፈስ ቅዱስ እንዳለባቸው ማሳያው የጉልበትን የትግልን ገፍቶ መግባትን ሳይሆን የሚመርጡት በጣም ብልሃተኛ ነበሩ። በምን ምን በኩል መግባት እንዳለባቸው ያውቃሉ። እና ይሄ ቅዱስ ጳውሎስ ነው የሐዋርያት ሥራ ምዕራፍ 17 ላይ በግሪክ የነበሩት የአርዮስፋጎስን ምዕመናን ሊያስተምራቸው ሲገባ ጣዖት እንደሚያመልኩ አውቆ ጣዖት ማምለካቸውን ግን ተዉ ብሎ ከመናገሩ አስቀድሞ ብልሃትን ያስቀደመው ምን አላቸው? እናንተ አማልክቶችን የምትፈሩ ሕዝብ ትመስላላችሁ አላቸው። ያው ለጣዖቶቻቸው ምን እያደረጉ ስለሆነ ነው። ስለዚህ ሰው ተመስግኖ ያለው ነገር ጥሩ እንደሆነ የሆነ ያለህ ነገር ላይ ደግሞ መስተካከል አለብህ ሲባል ማድመጥንና መስማትን ጆሮ ክፍት እንደሚያደርግ ስለሚያውቅ በብልሃት ገባና ይሄንን ባህል ይሄንን ዘይቤ ጠንቅቀው ስለሚጽፉ ወንዶች እያሉ ይናገራሉ። እኛ ግን በዋነኝነት የቅዱስ ጳውሎስን መልእክቱን ይሄን ያነሳ ነው ስለምን ነገር እንድታወሩ እወዳለሁ የሚለው ስለምን ነገር ስለ መንፈሳዊ ነገር እንድታወሩ እመክራለሁ ያለውን ነው። እንግዲህ መንፈሳዊነት በጣም ቀላል የሆነ በአንድ ትንፋሽ የሚነገር ቃል ቢሆንም ለማብራራትና ትርጉሙ ይሄ ነው ብሎ ለመናገር ግን በጣም ከባድ ነገር ነው። መንፈሳዊነትን እንዲህ አድርጎ ለማስረዳት በጣም ከባድ የሚያደርገው ነገር ምንድን ነው? መንፈሳዊነት እግዚአብሔር መንፈስ ሆኖ የሚመለክበት መንገድ ስለሆነ ነው። ታስታውሱ ከሆነ የዮሐንስ ወንጌል ምዕራፍ 4 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሳምራዊቷን ሴት አግኝቷት ባነጋገራት በዛ በውሃው ምንጭ ዳር ላይ ሲነግራት እግዚአብሔር መንፈስ ነው ብሎ ነግሯታል። ማን መንፈስ ነው? አዎ፣ የሚያመልኩት ሰዎች ደግሞ በእውነትና በመንፈስ ሊሰግዱለት ያስፈልጋል ይላል። ያው አምልኮ የሚፈጸመው እግዚአብሔር መንፈስ ነውና መንፈስ የሆነው እግዚአብሔር የሚመለከው መንፈሳዊ በሆነ መንገድ ነው ለማለት ነው። በሌላ አገላለጽ መንፈሳዊነት በዓለምና በቤተክርስቲያን አድርገን ለማስረዳት ብንሞክር ደግሞ ቤተ ክርስቲያን ውስጥ ያለውን መንፈሳዊነት ለማስረዳት ኦርቶዶክሳዊ መንፈሳዊነት እያልን እንጠራዋለን። ኦርቶዶክሳዊ መንፈሳዊነት ዓለም ካላት መንፈሳዊነት በጣም ነው የሚለየው። በመሰረቱ መንፈሳዊነት ቤተክርስቲያን ውስጥ ያለ ሀብት ብቻ አይደለም። ምን ማለት ነው? መንፈሳዊነት የሚለው ጽንሰ ሐሳብ ቤተክርስቲያን ውስጥ ብቻ የምታገኙት አይደለም። ምንም እንኳን ቃል በቃል መንፈሳዊነት ብለው አይጥሩት እንጂ መንፈሳዊነት ሊያስገኘው የሚችለውን ነገር ግን ሊያሰጣቸው የሚችሉ በዓለም ላይ ልታገኟቸው የምትችሏቸው ነገሮች አሉ። ለምሳሌ አንድ ሰው መንፈሳዊ ሲሆን ምን ፈልጎ ነው መንፈሳዊ የሚሆነው ሲባል የመጀመሪያው ሰላምና ጸጥታ ነው አይደለ? እግዚአብሔርን የምናመልከው ከአምላካችን ስር ተጠግተን ለመኖር የምንመርጠው አምላካችን ምናችን ስለሆነ ነው። ሰላማችን፣ ማረፊያችን፣ ጸጥታችን ስለሆነ ነው አይደለ? አንድ ሰው እግዚአብሔርን ሳያውቀው እግዚአብሔርን ሳይረዳው ይሄንን ሰላምና ጸጥታ ማግኘት ይችላል አይችልም? አዎ፣ ዓለም ላይ እኮ መንፈሳዊ ብለው ቃሉን አይጠቀሙት እንጂ እግዚአብሔር መንፈስ ቅዱስ ሊሰጣቸው የሚችላቸውን የመንፈስ ፍሬዎች ግን በተለያየ መንገድ ሊሰጥ የሚችለው ሰው ግን ያለበት ዓለም ላይ ነው ያለው። ለምሳሌ ቅዱስ ጳውሎስ የገላትያ መልእክቱ ምዕራፍ 5 ቁጥር 22 ላይ ሲናገር የመንፈስ ፍሬዎች ብሎ የሚዘረዝራቸው አሉ። ፍቅር፣ ሰላም፣ ደስታ፣ መሰረታዊ እነዚህ ነገሮች ማለት ነው። አሁን እነዚህን ነገሮች ቅዱስ ጳውሎስ እያላቸው ያለው የማን ፍሬዎች ናቸው ነው ያለው። ግን ስለ ሰላም ሰው ስልጠና ሲሰለጥን አይታችሁ አታውቁ? አታውቁ? ፍቅር ስልጠና ሲሰለጠን አይታችሁ አታውቁ? እሺ ለወጣቶች ናቸው አብዛኞቻችሁ የምትታዩን፣ ግን ጉግል ላይ ምናምን ነገር ሰው እንዴት ነው የሚፈቀረው ምናምን ብላችሁ search አድርጋችሁ አታውቁ? እና 10 ግሩም እና ድንቅ የሆኑ የማፍቀሪያ መንገዶች፣ ፍቅርን የመግለጫ መንገዶች፣ ፍቅርህን ለማሳደር ምናምን ተብሎ ዝርዝር ወርዶላችሁ አታውቁ? እና ሰው በስልጠና በልምድ በሀብት በማካበት የሚያመጣቸው ይመስላችኋል። ግን እነዚህ የማን ፍሬዎች ናቸው? የእግዚአብሔር የመንፈስ ቅዱስ ፍሬዎች ናቸው። እና ዓለም እንደነዚህ አይነት ነገሮችን በተለያየ ነገር ልትሰጥ እንደምትችል መስላ ትታያለች። ምሳሌ በተለያየ በስፖርታዊ እንቅስቃሴ ሊሆን ይችላል። ለምሳሌ ዮጋ ሰው የሚሰራው ለምንድን ነው ሲባል የአካል ብቃት እንቅስቃሴውን ብቻ posture ኡን ለመጠበቅ ሳይሆን አንደኛው በዛ ውስጥ ለማግኘት የሚፈልገው ነገር ቢኖር ምንድን ነው? በዛ ውስጥ ያለ ሊሰማኝ ይችላል የሚባል ይሄ በመንፈስ በስጋና በነፍስ መካከል ያለ tranquility ወይንም ደግሞ መስማማት፣ ሁሉም ነገር at ease መረጋጋት አገኛለሁ ይላል። እየሰማችሁ ነው። ግን ይሄ ሰውዬ እግዚአብሔርን አምኖት ነው ይሄንን ለማግኘት በዚህ መንገድ የሄደው አይደለም። ከሚሰራው ስራ አደርገዋለሁ ካለው ነገር ላይ ይሄን ነገር አገኘዋለሁ ብሎ ነው። ይሄን መረዳት ለምን ያስፈልጋል መሰላችሁ? ዓለም የምትሰጠው መንፈሳዊነት ሰላምና ጸጥታ ላይ ያቆመ። ልክ ሰላምና ጸጥታውን ስታገኙት ከዛ በኋላ በዛ በሄዳችሁበት spirituality ወይም መንፈሳዊነት ብለው ቃሉን አይጠቀሙት እንጂ በዛ መንገድ ስትሄዱ ልትሰጣችሁ የምትችለው የመጨረሻው ነገር ሰላምና ጸጥታ ነው። እግዚአብሔር ግን መንፈሳዊ በመሆናችሁ ሊሰጣችሁ የሚችለው የመንፈስ ፍሬዎችን ብቻ አይደለም፣ እሱን ራሱን እስከ መሆን ደረጃ ያደርሳችኋል። እየሰማችሁ ነው። እሱን ወደ መምሰል ደረጃ ማደግ የምትችሉበትን ህይወት ገንዘብ እንድታደርጉ ያበቃችኋል። ስለዚህ የዓለም መንፈሳዊነት ማብቂያ አለው፣ ገደብ አለው፣ ወሰን አለው። ኦርቶዶክሳዊ መንፈሳዊነት ግን ወሰን፣ ገደብ፣ ልክ የለውም። ወሰንና ገደቡም ልኩ ምንድን ነው ብትባሉ እግዚአብሔርን ምን ማድረግ ነው? መምሰል። ስለዚህ መንፈሳዊነት ኦርቶዶክሳዊ መንፈሳዊነት እየተባለ የሚጠራው ይሄ ነው። ዓለም ግን ይሄንን ነገር እንደዚህ አድርጋ ማስቀመጥ ስለማትችል ከመንፈሳዊ ሀብት ወይም ከቤተ ክርስቲያኒቱ የሆነውን ነገር ወሰደች፣ በራሷ ደግሞ ያለውን ነገር ጨመረችበት። ቅዱስ ሄሬኔዎስ ሲናገር ምን ብሎ ይናገራል? ኑፋቄ እርቃኑን አይቆምም ይላል። እስኪ ኑፋቄ በሉ፣ እርቃኑን አይቆምም። ምን ለማለት ነው? የሆነ ክህደት በሆነ ነገር ተሸፍኖ ነው ያለው። ለምሳሌ የአሪዮስ ክህደቱ ወልድን ፍጡር ነው ብሎ ክብር ይግባውና አምላካችንን ሲናገር የሸፈነው ግጥም በመግጠም ውስጥ ባለ የክህሎት የስነ ጥበብ እውቀቱና ጸጋው ነበር። ሌሎቹም ቤተክርስቲያን ውስጥ የሆነ ክህደት ሲያመጡ ለዛ ክህደታቸው ምን አይነት ሽፋን ይሰጡታል? የሆነ ከእምነቱ አማኝ ጋር ሊያስማማው የሚችል ደግሞ የሆነች ድንበር ያበጁለታል። መንፈሳዊነትን በጣም መጠንቀቅ ያለብን ለዚህ ነው። ዓለም ልትሰጠን የምትችለውን ነገር እግዚአብሔርም ሊሰጠን የሚችለው ነገር ነው ብለን መነሳት የለብንም። አደራ። እግዚአብሔር ሁሌም ሊሰጠን የሚችለው እንድንኖረው ያዘጋጀልን ይሄ የተቀደሰው ሕይወት በፍጹም ማን ልትሰጠን አትችልም። ዓለሟ ልትሰጠን የማትችለው ሕይወት ነው። ይህን ሕይወት እግዚአብሔር አምላክ ለሁላችን ያድለን።
መንፈሳዊነት ሌላው ማወቅ ያለብን ነገር ምንድን ነው? በጣም መሰረታዊ የሆነ የአኗኗር ዘይቤ ብቻ ሳይሆን የመጨረሻው ይሄንን ህይወትም የመኖር ዋነኛው አስፈላጊነቱ እራሱ የምንኖረውን እግዚአብሔርንም ጭምር እንድናይ ስለሚያደርገን። ምን ለማለት ነው? የመንፈሳዊነት የመጨረሻው ግቡ እንዳልኳችሁ እግዚአብሔርን መስሎ መኖር ነው፣ ወይም እግዚአብሔርን መምሰል ነው። እግዚአብሔርን መምሰልና ወይንም ደግሞ ሱታፌ አምላክ ደረጃ ላይ እንደ ቅዱስ ጳውሎስ አነጋገር ደግሞ እሱ ክርስቶስን እንደሚመስለው እሱ የሚከተሉ ምዕመናንም ጳውሎስን እንዲመስሉ ይናገራል አይደለ? የመንፈሳዊነት መጨረሻው ጥጉ ይሄ ነው። እግዚአብሔርን መስሎ መኖር ማለት ነው። እና በዚህ ህይወት ውስጥ በሚጓዝ በማንኛውም መንፈሳዊ ህይወት ላይ ለመመላለስ ማወቅ ያለበት ነገር ምንድነው? ግቡ መጨረሻው ይሄ ስለሆነ የምንለካው የመንፈሳዊ ህይወታችንን የመጨረሻውን እግዚአብሔርን ጋር አብረን ኖረናል ወይ፣ ከእግዚአብሔር ጋር አብረን መመላለስና አብረን መቆም ችለናል ወይ ብለን ነው እንጂ ጥቂት በምናገኛቸው በመንፈሳዊ ህይወት ውስጥ በመመላለሳችን እየከወንናቸውና እያደረግናቸው ባሉት መንፈሳዊ ስነ ምግባራት ብቻ አይደለም። እየሰማችሁ ነው። ጾሙ፣ ጸሎቱ፣ ስግደቱ፣ ምጽዋቱ መንፈሳዊ እንድንሆን የምንወጣጣባቸው መሰላሎች ናቸው። መንፈሳዊ ከሆንም በኋላ ደግሞ አናቆማቸው። እነሱ የምንወጣው የምንወርደው በእነዚህ መሰላል። እየሰማችሁ ነው። ጾማችሁ ያገኛችሁትን እግዚአብሔር ልክ ስታገኙት ምን ማድረግ አትቆሙ? መጾም አታቆሙ፣ መጸለይ አታቆሙ፣ መስገድ አታቆሙ፣ መመጽወት አታቆሙ። መንፈሳዊ የሆኑ ነገሮችን በሙሉ ከማድረግ አታቆሙ። ምክንያቱም እግዚአብሔርን ለማግኘት የወጣችሁበት መንገድ እና እግዚአብሔርን አግኝቼዋለሁ ብላችሁና እሱን መስዬ መኖር እችልበታለሁ ያላችሁበት ደረጃ ላይ በእግዚአብሔር ቸርነት መብቃትና መድረስ ስትችሉ ከታች የወጣችሁባቸው መሰላሎች በሙሉ አያስፈልጉም ወደሚል ደረጃ አንደርስም። እነዛ ከታች የወጣንባቸውን ደግሞ ፍጹም ናቸው፣ በቃ እነሱ ናቸው የመጨረሻውንም አንልም። ይህንን ማወቅ የሚያስፈልገን ለምን መሰላችሁ? በመንፈሳዊነት ህይወትና በመንፈሳዊነት ጉዟችን ውስጥ በጣም ቀላል የማይባል ሰው በመንፈሳዊ ህይወት ውስጥ በሚመላለስበት ጊዜ ላይ ማለት ነው፣ በመንፈሳዊ ህይወት ውስጥና መንፈሳዊ በመሆኑ ብቻ ያ መንፈሳዊነቱ ሊያመጣለት የሚችለውን ነገር አግኝቶ የሚረካ ሰው ስላለ ነው። በቃ ማለት ቢያንስ ጾሜያለሁ፣ ቢያንስ ጸልያለሁ፣ ቢያንስ ሰግጃለሁ፣ ቢያንስ መጽውቻለሁ። እርግጥ ነው እነዚህ ነገሮች ያስመሰግናሉ። እነዚህ ነገሮች ግን እያደረግናቸው ያለንበት ዋነኛው ምክንያት ትእዛዝ ስለሆኑ ሳይሆን ማን ጋር እንዲያደርሱን ስለምንፈልግ ነው። አዎ፣ እግዚአብሔርን መስለን የመኖርን ሀብት እንዲያደርሱን የምንወጣጣባቸው እሱ ራሱ ያሳየን መንገዶች ስለሆኑ አንድ ሰው ያለ እነዚህ እግዚአብሔርን ማየት አይችልም። ልክ አሁን ለምሳሌ እዚህ ያለን ሰዎች በሙሉ እርስ በርስ እንተያያለን አይደል? የምታዩኝ ለምንድን ነው? እኔ ነው ምን ስላላችሁ? አይን ስላላችሁ ነው አይደለም? የምታዩ ነው አይደለም? ነው አይደለም? በጣም ጥሩ። እስቲ ሁላችሁም ምንም ችግር የለም ኪሳችሁን ያዙ፣ ግን አይናችሁን ጨፍኑ። ጨፍኑ፣ አይዟችሁ፣ ትዕዛዝ ነው። ጨፍኑ። ጨፍን እንጂ አንተም ጨፍን፣ ሁላችሁም ጨፍኑ። ከልቤ ነው፣ ጨፍኑ። እታያችኋለሁ። አሃ፣ አይን የላችሁም ማለት ነው። አይን ስላለን ነው ያየን አይደል ያላችሁ፣ አይናችሁን ግለጡት። አሁን አይን ስላላችሁ ሳይሆን ያያችሁኝ ብርሃን ስላለን ያያችሁኝ። አይናችሁን ስትከድኑት ማየት ያልቻላችሁት እኔን እኔ ሳልኖር ቀርቼ ወይ አይናችሁ ወጥቶ ሳይሆን ምን ማየት ስላቆማችሁ። እስቲ ብርሃን በሉ። ብርሃን ነው። አይን ማለት እየሰማችሁ ነው፣ መንፈሳዊነት ነው። ብርሃን ማለት ክርስቶስ ነው። የምትኖሩት መንፈሳዊ ሕይወት መጨረሻ ላይ ሕይወት ሆኖ እንዲታይ የምትፈልጉ ከሆነ ማን ብርሃን ሆኖ መግባት አለበት? እግዚአብሔር መግባት አለበት። ይሄ በመሰረቱ በጣም በቅድስና ሕይወት ላይ ራሱ ሲያድጉ የምታስታውሱ ከሆነ የቅድስና እርከን ላይ አንደኛው አንብ ነው፣ ማንባት ነው። እና ቅዱሳን ለምንድን ነው ሳያቆሙ የማንባትን ጸጋ የሚሰጣቸው? ሳያቆሙ ለምንድን ነው እንባቸው ዝም ብሎ እንደ ጅረት የሚፈስላቸው? ማለት እንዴት አይናቸው የእንባ ጅረት እስከ መሆን ደረጃ ይደርሳል ሲባል ብርሃን ክርስቶስ እኮ ውስጣቸው ስላለ እኮ ነው። አሁን ይሄንን ምሳሌ ለመስጠት እንደው ፓውዛው በሙሉ ወደ እኔ አበራ እንጂ ፓውዛውን በሙሉ እናንተ ፊት ላይ አብርቼ አይናችሁን እንዲህ ሳታርገበግቡ ዝም ብላችሁ አፍጣችሁት ብላችሁ አይናችሁ መጨረሻ ላይ እየቆጠቆጠው እየቆጠቆጠው ምን ማፍሰስ ይጀምራል? ክርስቶስ ሰውነታቸው ውስጥ የማደር ክርስቶስ ሰውነታቸውን ቤተ መቅደስ አድርጎ ከተማ ሆኖ የመግባት ደረጃ ላይ የደረሱ ቅዱሳን ውስጥ ዓይናቸውን ስለሚበዘብዘው እኮ ነው የሚያለቅሱት። እናንተ በውጭ አይታችሁ ዓይናችሁን በዝብዞት እንባ ያፈሰሳችሁት ምድራዊት ፍጥረት የሆነች ፀሐይ እንዳለች ሁሉ ያልተፈጠረው አማናዊ የሆነው ፀሐይ ኢየሱስ ክርስቶስ ውስጣቸው ሲገባ ዓይናቸው እንባን ማፍሰስ ይጀምራል። ብርሃን ማን ስለሆናቸው። ይሄን እግዚአብሔር አምላክ ለሁላችን ያድለን። መንፈሳዊ ሕይወት ወይም መንፈሳዊነት ላይ ማወቅ ያለብን ሁለተኛው ነጥብ ይሄ ነው። ሶስተኛው መንፈሳዊነትና መንፈሳዊ ሰው ላይ በጣም ማወቅና መረዳት መቻል ያለብን ደግሞ ያለ ስርዓት የሚኖር መንፈሳዊ ሕይወት የለም። ይህንንም ትኩረት መስጠት ያስፈልገናል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ቅዱስ ጳውሎስ እንዲህ ይላል፣ ነገር ሁሉ እስቲ በሉ በአግባብና በስርዓት ይሁን። አዎ፣ ስለዚህ ያለ ስርዓት የሚኖር ምንም አይነት ነገር የለም። መንፈሳዊ ሕይወት ራሱ ምን አለው ማለት ነው? ስርዓት አለው። መንፈሳዊ ሕይወት ስርዓት አለው። ማንም እንደገዛ ፈቃዱ እግዚአብሔርን ለማግኘት የፈለገውን መንፈሳዊ የሆነ practice ወይንም ደግሞ ልምምድ እንዲያደርግ አይፈቀድለትም። እየሰማችሁ ነው? በጣም መጠንቀቅ መቻል አለብን። ምክንያቱም ያልተኖረ መንፈሳዊ ሕይወት አሁን ላይ የምንኖረው የለም ይላሉ አባቶቻችን። ማለትም አባቶቻችን ያልኖሩት እኛ አብቅለን የምናወጣው መንፈሳዊ ሕይወት አይኖረንም። አባቶቻችን የጸደቁበት መርህ ሆኗቸው የኖሩበት ስርዓት ብሉያትና ሐዲሳት ናቸው፣ ቅዱሳት መጽሐፍት ማለት ነው። ሰው ወደ መንፈሳዊ ሕይወትና መንፈሳዊ ሰው ወደ መሆን ደረጃ የሚደርሰው ከነዚህ በመነሳት ነው። ያለ አግባብና ያለ ስርዓት የሚኖር መንፈሳዊነት ግን እንደገዛ ፈቃዱ ኖሮ እግዚአብሔርን ማግኘት የሚፈልግ ሰው አለ። ቅዱስ ኤፍሬም ሶርያዊ ለእንደዚህ አይነቶቹ ምን ይላል መሰላችሁ? በትርፍ ሰዓታችሁ ፈልጋችሁ ያገለገላችሁትን እግዚአብሔር እንዴት በሙሉ ሰዓታችሁ እንዲገኝ ትጠብቃላችሁ ይላል። አንተ መርጠህ ያለ አግባብና ያለ ስርዓት አገኘዋለሁ ያልከውን እግዚአብሔርን እንዴት በስርዓት ውስጥ ደግሞ እንድታየውና እንድትፈልገው ትሻለህ ወይም ትመኛለህ? እግዚአብሔር ሲመለክ መንፈሳዊ ሕይወት ሲኖር በአግባብና በስርዓት ነው መኖር ያለበት። አለበለዚያ ጥቅሙን እናገኘዋለን ብለን የጀመርነው መንፈሳዊነት እግዚአብሔርን ከማግኘት ይልቅ ራሳችሁን የምታጡበት፣ እግዚአብሔርን ፈልጋችሁ ከማግኘት ይልቅ ደግሞ የምንከስሩበት ይሆናል። እንዲህ ከመሆንም እግዚአብሔር አምላክ ይሰውረን። መንፈሳዊነት የመጨረሻው ማወቅ ያለብን ትርጉም በጣም ባጭሩ ምን ማለት ነው? መንፈሳዊነት በአጠቃላይ በሁሉም ፈቃድ፣ እስቲ በሁሉም ፈቃድ በሉ፣ በነፃ ፈቃድ ከክርስቶስ ጋር በክርስቶስ መኖር ነው። በክርስቶስ ከክርስቶስ ጋር በምን ፈቃድ መኖር ነው? አሁን የምትገደድበት መንፈሳዊነት የለም ማለት ነው። ማለት ተገደህ የምትጾመው፣ የምትጸልየው፣ የምትሰግደው፣ የምትመጸውተው ምጽዋት አይኖርም። መንፈሳዊ ነኝ ብለህ የምታምን ከሆነ በሙሉ እነዚህን ነገሮች የምታደርጋቸው በምን ፈቃድህ ነው? በነፃ ፈቃድ ነው። ማንም አያስገድድህም። መንፈሳዊነት የሚባለውም በነፃ ፈቃድ በክርስቶስ፣ እስቲ በክርስቶስ በሉ፣ ከክርስቶስ ጋር መኖር ነው። በክርስቶስ መኖር ማለት እናንተ በእሱ ውስጥ ትኖራላችሁ። ጌታችን ኢየሱስ ክርስቶስ ስለ ቅዱስ ስጋውና ስለ ክቡር ደሙ የዮሐንስ ወንጌል ምዕራፍ 6 ላይ ሲናገር እንዲህ ነው ያለው፣ ስጋዬን የበላ ደሜን የጠጣ የምን ሕይወት አለው? እኔ በእርሱ እኖራለሁ፣ እርሱም በማን ይኖራል? በእኔ ይኖራል አለ። መንፈሳዊነት ማለት ይሄ ነው። እርሱ በእኔ ይኖራል፣ እኔም በእሱ እኖራለሁ የሚለው ምን ማለት መሰላችሁ? እናንተ እግዚአብሔር በእናንተ ቢኖር ያን ያክል የሚደንቅ ነገር አይደለም። እንዲሁም በጣም የሚያስፈልግ ነገር ነው አይደል? መንፈሳዊ የሚያስብላችሁ ቅድም ዓይን ስላላችሁ ሳይሆን ብርሃኑ ማን ሲሆን ነው ብያችኋለሁ። አዎ፣ ስለዚህ በመንፈሳዊነት እሱ እንዲመጣ እሱ ሰውነታችሁ ውስጥ እንዲገባ መፈለግ በጣም አስፈላጊ ጉዳይ ነው። ግን ጌታችን ስለ ስጋና ደሙ ሲናገር እርሱም በማን ይኖራል አለ? በእኔ ይኖራል አለ። የእኛና የክርስቶስ ግንኙነት ምን ማለት መሰላችሁ? እሱ ራስ ነው፣ እኛ ህዋሳት ነን አይደል? እኛ በእሱ እንኖራለን ማለት እሱ በሚያዘንና እሱ ኑሩ በሚለን መንገድ ምን እናደርጋለን ማለት ነው። ያለ ስርዓትና ያለ መርህ የሚኖር መንፈሳዊነት የለም ማለት ይሄ ነው። ጭንቅላት አዞት የማይታዘዝ እጅ አለ። ጭንቅላት አዞት የማይታዘዝ እግር አለ። ጤነኛ ከሆነ ማለት ነው። የለም በፍጹም። ክርስቶስ ራስ ሆኖት የሚኖር መንፈሳዊ ነኝ ብሎ የሚያምን ሰው በሙሉ ክርስቶስ እያዘዘውና እየነገረው ያለውን ነገር በሙሉ በክርስቶስ ከክርስቶስ ጋር በነፃ ፈቃዱ የሚኖረው ሕይወት መንፈሳዊነት እየተባለ ይጠራል። ይሄ መንፈሳዊነት ስለ እግዚአብሔር ካወቅነው በላይ ደግሞ ከእግዚአብሔር ጋር አብሮ መኖር ነው። በመሰረቱ መንፈሳዊነትን አባቶቻችን ሲናገሩ ምን ብለው ይናገራሉ? Theology is different from theosis ይላሉ። እየሰማችሁ ነው? ቴዎሎጂ ማለት ስለ እግዚአብሔር ማወቅ ማለት ነው። Theosis ደግሞ ማለት ከእግዚአብሔር ጋር መኖር ማለት ነው።
ስለ እግዚአብሔር የምታውቁት እውቀት ከእግዚአብሔር ጋር አብራችሁ የኖራችሁ እንዳይመስላችሁ። በጣም መጠንቀቅ አለብን። አብዛኞቻችን ቃለ እግዚአብሔሩን መስማታችን፣ ጣዕመ ዝማሬውን መዘመራችን፣ በተለያዩ ነገሮች ውስጥ ራሳችንን ተሳታፊ አድርገን እግዚአብሔር ማን ነው ተብለን ስንጠየቅ የምንሰጣቸው መልሶች ስለ እግዚአብሔር ያወቅነው እውቀት ነው እንጂ እግዚአብሔርን አውቀነው አይደለም። እግዚአብሔርን ማወቅ የእውቀት ሳይሆን የሕይወት ጉዳይ ነው የሚሆን። ለዛ ነው በቅድስና እርከን ላይ ራሱ መንፈሳዊነት ሲቀመጥ በሶስት መንገድ ነው የሚመጣው። አንድ ሰው መንፈሳዊ መሆን እፈልጋለሁ፣ መንፈሳዊ ሰው መሆን እፈልጋለሁ ካለ ከኃጢአት የሚላቀቅባቸውን መንገዶች በቅድስና በሶስት መንገድ ይቀመጣሉ። ንጽሐ ስጋ፣ ንጽሐ ነፍስና ንጽሐ ልቡና የሚባለው ማለት ነው። እስቲ ንጽሐ ስጋ በሉ፣ ንጽሐ ነፍስ፣ ንጽሐ ከዛስ ንጽሐ ስጋ የሚባለው በእንግሊዘኛው መንጻት ወይንም ደግሞ purification ነው የሚባለው። አንድ ሰው መንፈሳዊ ሕይወትን የሚጀምረው ከመንጻት ነው። ከኃጢአትና ከነግሳንግሷ ከመለየት፣ የሚኖርባትን ዓለም እንደማይኖርባት እስኪመስል ድረስ ንቆ በመተው ንጽሐ ስጋ የሚባለው purification ይሄ ነው። ሁለተኛው ደረጃ ላይ ሲደርስ ደግሞ ንጽሐ ስጋ ንጽሐ ነፍስ ላይ ይደርሳል። እስቲ ንጽሐ ነፍስ በሉ። እሱ ደግሞ illumination ይባላል። እስቲ illumination በሉ። ጣቢያ እንዳትቀላቅሉ፣ ያው ገብቷችኋል አይደል? Illumination ሲባል አሃ ምና እንዳትሉ። Illumination እውቀት ማለት ነው። ወደ ማወቅ ደረጃ ይደርሳል። ይሄ የሚያውቀው እውቀት ደግሞ ምን አይነት መሰላችሁ? እግዚአብሔርን ከተማረው በላይ፣ እንዲህ ነው ተብሎ ከተነገረው በላይ እንደማያውቀውና እንዳልተረዳው ማወቅ ይጀምራል። ለዛ እኮ ነው አባቶቻችን አሁን በቅዳሴ ማርያም ላይ አስተውላችሁ ታውቃላችሁ። አባ ሕርያቆስ ስለ አምላክ አንድነትና ሶስትነት ሲናገር አልሆነም አልሆነም የሚል አንቀጽ በጣም ይደጋግማል። እየሰማችሁ ነው። አልሆነም አይደለም ይላል። ለምሳሌ እንደ አብርሃምና እንደ ይስሐቅ እንደ ያዕቆብ የምንል አይደለም። እየሰማችሁ ነው። አይደለምን ምን አመጣ? Illumination እውቀት ከፍ እያለ ሲመጣ ያላወቅከውን ነገር ወደ ማወቅ ደረጃ ብቻ ሳይሆን ከፍ እያልክ የምትመጣው ይሄ የንጽሐ ስጋ ደረጃን አልፈህ ንጽሐ ነፍስ የሚባለው የቅድስና ደረጃ ላይ ሲደርስ እግዚአብሔር ያልሆነውንም ነገርም ጭምር ወደ መናገር ደረጃ ይመጣል። ለዛ ነው ቴዎሎጂም ሲከፈል በመሰረቱ እግዚአብሔር የሆነውንና ያልሆነውን ማጥናት ነው የሚባለው። መጀመሪያ የሆነውን ነው የምናጠነው። እየሰማችሁ ነው። ደግ ነው፣ ቸር ነው፣ ሩሩህ ነው፣ እንዲህ ነው እንዲህ ነው እንላለን። የሆነውን ነገር ዘርዝረን እንደማንጨርሰው ሁሉ ደግሞ በዚህኛው ጽንፍ ደግሞ እግዚአብሔር ደግሞ እንዲህ አይደለም፣ እንዲህ አይደለም፣ እንዲህ አይደለም እያለን እናገራለን። ይሄ ሁለተኛው ነው። ስለዚህ ሰው መንፈሳዊ መሆን የሚፈልግ ከሆነ፣ መንፈሳዊ ሰው ሆኖ ማደግ የሚፈልግ ከሆነ ከኃጢአት ከተለየ በኋላ እግዚአብሔርን ወደ ማወቅ ደግሞ መደረጃ መድረስ አለበት። ሶስተኛው ንጽሐ ልቡና ነው። እስኪ ንጽሐ ልቡና በሉ። እሱ ደግሞ divinization ይባላል። ሱታፊ አምላክ ማለት ነው። በቅድስና ከእግዚአብሔር አምላክ ጋር እሱን መስሎ የመኖር ደረጃ ላይ መብቃት። እግዚአብሔር አምላክ ይህን ለሁላችን ያድርግልን። መንፈሳዊነት በእንደዚህ አይነት መልኩ የሚታይ፣ በእንደዚህ አይነት መልኩ የምታስተምረው የቤተክርስቲያናችን ትምህርት ብቻ ሳይሆን ሕይወትም ጭምር ነው። አንድ ሰው በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ተሻግሮ እግዚአብሔርን ወደ መምሰል ደረጃ ማደግ የማይችል ከሆነ፣ ማደግ የማይችልበት ደረጃ ላይ ሲደርስ በጣም በሚያሳዝን መልኩ ሕይወቱን ማንቋሸሽ ይጀምራል። በጣም ቀላል የማይባል ሰው መንፈሳዊነት የሚለውን ጽንሰ ሐሳብ ባልተገባ መንገድ ይረዳዋል። አንዳንዶች መንፈሳዊነት የማይኖር የሚመስላቸው ሰዎች አሉ። ይሰማችሁ? የማይኖር በቃ ማለት የሆነ ጊዜ ላይ ተኑሮ አሁን ያለን ሰዎች የማንኖረውና የምንዘክረው ጉዳይ ማለት ነው ነው። ግን መንፈሳዊነት አይደለም፣ በፍጹም የሚኖር ህይወት ነው። እንደዛ ብሎ የሚያስብ ሰው አለ። አንዳንዱ ደግሞ መንፈሳዊነትን ያልኖሩትን ሰዎች በማየትና ያልኖሩትን ሰዎች በመመልከት የሚያጥላላውና የሚያንቋሽሸው ሰው ደግሞ አለ። ቅድም ወንድማችን መርሃ ግብር መሪው ልክ ሲናገር እንደነበረው ማለት ነው። ኖረን እግዚአብሔርን ባላሳየንበት፣ ኖረን እግዚአብሔር እንዲህ ነው ብለን ባላመላከትንበት የመንፈሳዊ ህይወታችን ሰዎች ለካ እግዚአብሔር እውነትም ቢኖር ኖሮ ብለው እኛን ማማረሪያ ምክንያት ያደርጋሉ። እንዲህ ከመሆን እግዚአብሔር ይሰውርን። መንፈሳዊነት የሚኖር ህይወት ነው። መንፈሳዊነት ትላንትና የነበረ ዛሬ ላይ ደግሞ ቀርቶ እንደ ትዝታ የምናወራው ነገር አይደለም። መንፈሳዊነት ይሄ ነው። ይሄ መንፈሳዊነት የሚኖረው፣ ይሄ መንፈሳዊነት ምንም የጥቂት ሰዎች ምግባረ ብልሹነት ህይወቱ የሌለ የሚያስመስለው ቢሆንም እንዳለ የምናምነው መንፈሳዊ ህይወት የሚጀምረው አንድ ሰው ሰው ሆኖ በመንፈሳዊ ህይወት ለማደግ የሚፈልግ ሰው ወደዛ ደረጃ ማደግም የሚጀምረው ደግሞ በመሰልጠን። እስቲ መሰልጠን በሉ።
አዎ፣ ይሄንን ማወቅ የሚያስፈልገን ለምን መሰላችሁ? በተለይ ወጣት የሆኑ በጣም ብዙ ሰዎች መንፈሳዊ ለመሆን ሲፈልጉ ምን አይነት ስጋት አለባቸው መሰላችሁ? መንፈሳዊ ሲሆን ይሄ ስልጡን ወደ አለመሆን የሚወርድ የሚመስለው ሰው አለ። አሁን መጾሙ፣ መጸለዩ፣ መስገዱ፣ መመጽወቱ፣ መልካም የሆኑ ህይወቶችን ለማድረግና ለመኖር መፍቀዱ አንዳንድ ሰው በቃ ወደኋላ የቀረ፣ እየሰማችሁ ነው። ወደኋላ የቀረ፣ ዘመናት በጣም ቀድመውት ሄዶ እሱ ግን ኋላ ቀር የሆነ አይነት ስሜት ይሰማል። ይሄ እንደ ቀላል እንዳታዩት። በጣም ብዙ ሰው መንፈሳዊ ለመሆን የማይፈልገው ከዓለም ጋር እኩል መራመድ የማይችል ስለሚመስለው፣ በቃ እኔ መንፈሳዊ ስሆን ኋላ ቀር ስለምሆን በጣም ዘመናዊ ለመሆን ምናዊነትን መተው አለብኝ ብሎ ያስባል። መንፈሳዊነት ምንም አያደርግልኝም ብሎ ያስባል። መንፈሳዊ ነገር ግን መሰልጠን እኮ ነው። እስቲ ስልጣኔ በሉ። ስልጣኔ መሰልጠን ምን ማለት ይመስላችኋል? መሰልጠን ወይም በጣም እገሌ ስልጡን ነው ሲባል ምን ሆነ ማለት ነው? ዘመናዊ ሆነ ለማለት እኮ አይደለም። ስልጡን ነው ማለት ቻይ ነው ማለት ነው። ለምሳሌ የቅዳሴ ማርያም ላይ አብ ወልድ መንፈስ ቅዱስ ያሰለጥናሉ ሲባል ሰምታችሁ አታውቁ? አሃ፣ ስለዚህ ምን ያደርጋሉ ማለት ነው? ዘመናዊ ዘመናዊ ያደርጋሉ ለማለት ነው እንዴ? ያሰለጥናሉ ማለት ያስችላሉ ማለት እኮ ነው። ይሄንን አይነት pressure ኡን አሁን የነገርኳችሁን መንፈሳዊነት ወደኋላ መሳብ ነው አለመሰልጠን ነው የሚለውን ህይወቱን የምትኖረው ከሆነ አብ ወልድ መንፈስ ቅዱስ ምን ያደርጉሃል? ያስችሉሃል፣ ያሰለጥኑሃል። የሚያሰለጥኑህ አንደኛ በስጋህ ላይ ነው። እየሰማችሁ ነው። ስጋህን እንድትችለው ያደርጉሃል። የሚመጣብህን መከራ በስጋህ የሚመጣውን ፍትወት እንድታሸንፍ ያደርጉሃል። ሁለተኛ ስልጡን የሚያደርጉህ ደግሞ አልሰለጠንክም ብለው በሚናገሩት ማህበረሰብ ላይ ደግሞ የበላይ እንድትሆን ያደርጉሃል። መሰልጠን እውነትም ስልጡን ሆኖ መታየት፣ ዘመናዊ መሆን፣ የተለያዩ ዘመን ያመጣቸውን ነገሮች ብቻ መናገርና መጠቀም እንዲሁም ደግሞ ማወቅ አይደለም። ስልጣኔና ስልጡን ነው አንድ ሰው መንፈሳዊ ነው ሲባል ራሱን ችሏል፣ ራሱን ገዝቷል ማለት ነው። እግዚአብሔር ይህንን ሀብት ለሁላችን ይስጠን። እውነት ራስን መግዛት ትልቅ የመንፈሳዊነት እሴት ስለሆነ ነው። ስለዚህ ይሄ መንፈሳዊነት ራስን መግዛት፣ በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቡና እግዚአብሔርን ወደ መምሰል ደረጃ ማደግ፣ ያልተገደበ ብሉያትን ሐዲሳትን እውቀትን ገንዘብ ከምናደርግባቸው ከነዚህ አባቶቻችን ኖረው ያሳዩንን መኖር ነው ካልን እንዴት ነው አንድ ሰው መንፈሳዊ ሰው ወደ መሆን ደረጃ የሚደርሰው? ጉዞስ እንዴት ነው የሚጀመረው የሚለውን እንመልከትና እንጨርሳለን። እንግዲህ አምላካችን ልዑል እግዚአብሔር ሰው መንፈሳዊ ሊሆን የሚችልበትን መንገድ እሱ ሰው ሆኖ አሳይቶናል። በደንብ አድርጋችሁ ስሙ። ሰው እግዚአብሔርን መስሎ ለመኖር የሚጀምረው መንፈሳዊ ሕይወት እግዚአብሔር ሰውን ለመሆን እና ሰውን ለማዳን የጀመረው ውጥን step ኦች ናቸው ወይም መንገዶች ናቸው። በሌላ አማርኛ በቀላሉ ለማስረዳት እስቲ ሰው በሉ፣ ሰው የሚድነው በሉ እንጂ፣ ሰው የሚድነው እግዚአብሔር እሱን ለማዳን በተጓዘበት መንገድ ሲሄድ ነው። እግዚአብሔር እኔና እናንተን ለማዳን የሄደበት መንገድ አለ አይደለ? እናንተ ነፍሳችሁን ለማዳን እኮ ይህንን መንገድ ሂዱ ነው ያለው ክርስቶስ። ማንም ነፍሱን ሊያድን የሚፈልግ በስጋው ብቻ ሳይሆን በነፍሱ ሕያው መኖር ሆኖ የሚፈልግ ሰው ቢኖር ምኔን ተሸክሞ ይከተለኝ ነው ያለው። መስቀሉን ከመሸከሙ በፊት ግን ክርስቶስ ብዙ ያደረጋቸው ነገሮች እኮ ነበሩ። የጌታችን ኢየሱስ ክርስቶስን ይህንን ነገር ማወቅ የቻለ ሰው መንፈሳዊ ሰው ለመሆንና ቢያንስ ጥቂት ስለ መንፈሳዊነት የሆነ ግንዛቤ ሊኖረው ይችላል። እነሱን ብቻ ነው ለማየት የምንሞክረው። ጌታችን ኢየሱስ ክርስቶስ የፈጸመውን የነገረ ድህነት ጉዞ፣ የደረገልንን ትልቅ ድንቅ የሆነውን አዳኝነቱንና ቤዛነቱን ቤተክርስቲያን ዘወትር ስትዘክረው የኖረች ናት። ዘወትርም ትዘክረዋለች፣ ዘወትርም ታስበዋለች፣ ትኖረዋለችም ጭምር። ይሄንን መንፈሳዊነት አባቶቻችን ታዲያ ለማስታወስ እንዲረዳን ይሄንን እያሰብን መኖር እንድንችል በዓላትን ሰርተውልናል። እየሰማችሁ ነው። በዓላት አንደኛቸው ጥቅማቸው እግዚአብሔር ያደረገውን ድንቅ ስራ የምናስታውስበት ወደ ቀደመው ነገር ተመልሰን ለመኖርም የምንዳዳበት የምንጀምርበት መንገዶች ናቸው። ጌታችን ታዲያ በቤተ ክርስቲያናችን 18 በዓላት አሉት አይደለም? እየሰማችሁ ነው። እየሰማችሁ ነው። ስንት በዓላት አሉት? ዘጠኙ አበይት ይባላሉ። ዘጠኙ ደግሞ ምኖች ናቸው? ንዑሳን በዓላት ይባላሉ። አበይት በዓላቱን ብቻ እንመልከታቸው። እንዴት በእነዚህ ብቻ ሰው ስለ መንፈሳዊነት ያለው ግንዛቤ እንዴት መንፈሳዊ መሆን እንደሚችል ለማወቅ በደንብ እነሱ ስለሚረዱን ማለት ነው። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን አድኖበት እኛም የምንድንበት መንገድ ቅድም እንዳልነው የሚጀምረው ከጽንሰት ነው። እስኪ ጽንሰት በሉ። ጽንሰትን በአጭር አማርኛ አስቀምጡት ተብላችሁ ብትነገሩ ጽንሰት ማለት ምን ማለት ነው? እስቲ የማይወሰነው በሉ ተወሰነ። ውዳሴ ማርያማችን ላይ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት እንላለን አይደል? ምን ስለሆነ? ሰው ስለሆነ ስለተጸነሰ አይደል እንዴ? ጽንሰት ማለት ሰው ሆነ እኮ ማለት ነው አይደል እንዴ? ወይስ ሲወለድ ነው ሰው ሆነ የምንለው? ኧረ የልብ እያሰባችሁበት ነው። ሰው ሰው የሚሆነው መቼ ነው? ሲጸነስ ሰው ነው አይደል? ያንን የተጸነሰውን ሰው ደግሞ ሲወለድ ስናየው ለካ እውነትም ሰው ነው ትላላችሁ እንዴ? ታዲያ ሆዷ ውስጥ የነበረው ምንድን ነው? ሌላ ነገር ሊሆን አይችልም አይደለም? ስለዚህ ጽንሰት የማይወሰነው ምን አረገ የምንልበት ነው። ተወሰነ ብለን እንናገራለን። ለመንፈሳዊ ሕይወት ይሄ መንፈሳዊ ሰው ለመሆን የሚፈልግ ሰው ይሄንን በዓል እንዴትም አድርጎ መረዳት አለበት ይላሉ መሰላችሁ የአባቶቻችን ትምህርት። የማይወሰነው ተወሰነ ካሉ በኋላ የተወሰነውም የማይወሰን ሆነ። እየሰማችሁን? የማይወሰነው ምን አደረገ? ተወሰነ። በሁሉም ያለው አምላካችን መድኃኒታችን ልዑል እግዚአብሔር በአጭር ቁመት በጠባብ ደረት በማን ማህፀን ውስጥ አደረ? በእመቤታችን በቅድስት ድንግል ማርያም ማህፀን ውስጥ አደረ። ይሄ ደግሞ ለመንፈሳዊ ሕይወት ሲሆን ደግሞ ምን ማለት መሰላችሁ? መንፈሳዊ ሕይወት ልክ እንደ ጽንሰት የማይወሰን ማለትም እናንተ ልትኖሩት የምትችሉት መንፈሳዊነት እናንተ የቻላችሁት እግዚአብሔር የፈቀደው ነው እንጂ እናንተ የመንፈሳዊ ሕይወት ፍጹማንና የመጨረሻው ልክ ናችሁ ልትባሉ አትችሉ። እየሰማችሁ ነው? እየገባችሁ ነው? ግን በፍጹም ሊሆን አይችልም። መንፈሳዊነትን እና መንፈሳዊ ሰው ለመሆን መጀመሪያ ሰው ማወቅ ያለበት እኔ የምኖረው መንፈሳዊ ሕይወት መጨረሻው አይደለም ብሎ በማመን መጀመሪያው ነው እንጂ ብዙ እኮ የመንፈሳዊ ሕይወት አለ። መመነን ነው እንዳትሉ፣ በምናኔ የተጀመረ ሕይወት እኮ በጣም ብዙ አይነት ሌሎች የመንፈሳዊ ሕይወት እሴቶች እኮ ተጨምረውበታል። በጣም ብዙ አንዳንዶች ራሳቸውን እስከ መጣልም ጭምር ደረጃ የደረሱበት የመንፈሳዊ ሕይወት ምናኔ የለም። ምናኔ ገዳም መግባት ብቻ ነው እንዳትሉ፣ ገዳም ሳይገቡ ቤታቸውን ገዳም አድርገው የኖሩ እኮ ነበሩ፣ እንደ ቅዱስ ዮሐንስ አፈወርቅ አይነቶቹ። አንተ፣ አንቺ፣ እኛ ልንኖረው የምንችለው የመንፈሳዊ ሕይወት እየተለማመድ ነው ያለ ነው ልምምድ ፍጻሜው አይደለም፣ ጅማሬው ሊሆን ይችላል እንጂ። እየሰማችሁ ነው። ጽንሰት ማለት የማይወሰነው ተወሰነ ማለት ትልቅ ከሆነው መንፈሳዊ ሕይወት አንተ ውስጥ ያለው አንተ ውስጥ እንድትኖረው እየተለማመድከው ያለው እግዚአብሔር በፈቀደና በወደደ መልኩ የቻልከውን ነው እንጂ ፍጻሜው አይደለም ለማለት ነው። ከጽንሰት በኋላ ያለው የጌታችን በዓል ደግሞ ልደት ነው። ልደትን ከጌታችን ከኢየሱስ ክርስቶስ ከጽንሰቱ ጋር አብረን አስተሳስረን ብንመለከተው ጌታችን ኢየሱስ ክርስቶስ በተጸነሰበት ቀን የተወለደው አይደለም። ተስኖት ነው? አሁንም አይደለም። ለምን መቆየት አስፈለገው? እውነት ሰው መሆኑን ለማሳየት አይደለም። የሰው ልጅ በማህፀን ውስጥ የሚቆየው ጤነኛ ነው ከተባለ ስንት ወር? 9 ወር ከ5 ቀን ቆይቶ ከዛ በኋላ ምን ያደርጋል? ይወለዳል፣ ከእናቱ ማህፀን ይወጣል ይባላል አይደለም። በነዛ በ9 ወር ሂደታት ውስጥ ጽንሱ በየጥቂቱ ያድጋል አይደለም። ክርስቶስም ፍጹም ሰው ስለሆነ በእመቤታችን ማህፀን ውስጥ በየምኑ ነው ያደገው? መንፈሳዊ ሕይወት እንዲህ ነው፣ በየጥቂቱ የሚታደግበት ነው። በአንዴው ማማ ላይ የምትወጣበት አይደለም። በአንዴው ጣሪያው ላይ ደርሰ የመሰላሉ ጫፍ ላይ ወጥተህ አሁን በቅቻለሁ የምትልበት አይደለም። መንፈሳዊ ሕይወት በየጥቂቱ ምን የሚደረግበት ነው? የሚታደግበት ነው። ሁለተኛው በዚህቹ በልደት ውስጥ ማወቅ ያለባችሁት ደግሞ ከጠባቡ ወደ ሰፊው የምትወጡበትም ነው አይደለ? ልደት ሲባል ጌታችን ከመቤታችን ከቅድስት ንጽሕት ድንግል ማርያም ያ የ15 ዓመት ልጅ ብላቴና ማህፀን ውስጥ ነበረ 9 ወር። ከዛ በኋላ ደግሞ የመውለጃዋ ወራት ሲደርስ ደግሞ ያለምንም ምጥ፣ ያለምንም ጭንቅ፣ ያለምንም ልብ ጋር ከመቤታችን ምን አደረገ? አዎ መጽነስ ሐሳብ ነው። ምንድነው አልኳችሁ? ሐሳብ ነው። መውለድ ደግሞ መስራት ማለት ነው። በልደት ውስጥ የምትማሩት የመንፈሳዊነት ወይም መንፈሳዊ ሰው የመሆን እሴት ሁሉም ባይሆንም ቢያንስ ግን በምትችሉት መልኩ የተጸነሰና የታሰበ መልካም ነገር በሙሉ መወለድ አለበት ማለት ምን ማድረግ አለበት ማለት ነው? መሰራት አለበት። መንፈሳዊ ሰው የምንሆነው እንደዛ ነው። ያሰብከውን መንፈሳዊ የሆነውን ነገር መልካም የሆነውን ነገር ከማሰብ ባሻገር ምን ማድረግ ስትችል፣ መስራት መኖር ስትችል። ብዙ ያሰብናቸው እኮ መልካም ነገሮች አሉ። ተዉት ማድረግ የማንችለው ግን ማድረግ እየቻለን ያላደረግነው መንፈሳዊና መልካም ነገር የለም።
ስለዚህ መንፈሳዊ ለመሆን የሚፈልግ ሰው ግን የሚችል ካለ የማታደርጉትና አላደርገውም ብላችሁ የምታስቡት ያ የመንፈሳዊነት የህይወት ጥግ ጣሪያው ላይ ለመድረስ አሁን በአቅማችሁ አስባችሁት ማድረግ የምትችሉትን መንፈሳዊ ህይወት ማድረግ መጀመር አለባችሁ። ሁላችንም አለብን። ከልደት ቢያንስ ይሄንን ነገር መማር እንችላለን። ሌላኛው የልደት ውስጥ ማወቅ ያለብን ደግሞ በጣም የሚደንቀው ነገር ለዓለሙ ይቅርታ ከዓለሙ ይልቅና በዓለሙ ውስጥ ካለው ይልቅ በጣም ጌታችን ኢየሱስ ክርስቶስ ተመችቶት ያረፈበት የማን ማህፀን? መንፈሳዊ ህይወት ማለት ይሄ ነው። ዓለም ላይ ያለው በሁሉም የመላው እግዚአብሔር በሁሉም ካለበት ከዓለም ይልቅ ማንን ማረፊያ አድርጎ መምረጥ አለበት? እናንተን እኛን መምረጥ አለበት። እኛን ማረፊያው አድርጎ መምረጥ አለበት። ሰውነታችን የእሱ ቤተ መቅደስ አይደለም? መንፈሳዊነት ወይም መንፈሳዊ ሰው ለመሆን የሚፈልግ ሰው የሚችል ካለ፣ መምረጥን የፈለገ ሰው ካለ፣ መሆን የሚፈልግ ሰው ካለ እግዚአብሔር ቤተ መቅደስ አድርጎ ቤቱን ሰውነቱን ምን ማድረግ አለበት? ማረፊያ መቀመጫ ማድረግ አለበት። ሶስተኛው ጥምቀት ነው። እስቲ ጥምቀት በሉ። ጥምቀት ነው። ጥምቀት ጌታችን ኢየሱስ ክርስቶስ የተጠመቀው በውሃ ነው። ለመንፈሳዊ ሕይወት አድርገን ብንመለከተው ጥምቀት እድፍን ማስወገጃ በሆነው በውሃ ነው ጌታችን የተጠመቀው። ውሃ እንግዲህ ማንም ሰው ጸደኩኝ ብሎ ምንድነው ጸደኩኝ ስላችሁ ባለጸጋ ነኝ ብሎ ድሃ ነኝም ቢል ሰውነቱን የሚታጠበው በምንድን ነው? በውሃ ነው። ውሃ በሰውነቱ ላይ ያለውን እድፍ ምን ያደርግለታል? ያጠራለታል። መንፈሳዊ ሕይወት እንዲህ ነው። የሌላውን እድፍ የምታጠሩበት ሳይሆን የማንን እድፍ የምትነቅሉበት ነው። የራሳችንን እድፍ የምንነቅልበት ነው። የራሳችንን ለእግዚአብሔር የሚጎረብጠውን ሰውነታችን ውስጥ አድሮ እንዳይኖር ሊያደርገው የሚችለውን ነገር የምታጥብበት ነው መንፈሳዊ ሕይወት ማለት። መንፈሳዊ ሰው ማለት ይሄ ነው። ከሌላው ጉድፍ ይልቅ የማንን ጉድፍ ማየት የሚችል የራሱን ድክመት ማየት የሚችል ሰው እድፍን ማስወገድ ማለት ነው። ሌላኛው የውሃ መልኩ ምንድን ነው ብትባሉ ውሃ ጽሩይ ከሆነ የማንን መልክ ያሳያል? የሰውን የራሱን የፊቱን መልክ ያሳያል አለ። መንፈሳዊ ሕይወት እኮ ማለት ይሄ ነው። የምትኖረው መንፈሳዊ ሕይወት ያንተን የራስህን መልክ ያሳያል እንጂ ሊኖረው ያልቻለውን ሰው መልክ የጎረቤትህን ያሳያል። ተውት ይቅርና መንፈሳዊነት በመሰረቱ ቅዱስ ያዕቆብ እንኳን በመልእክቱ ሲናገር የእግዚአብሔር ቃል መስታወት ነው ይላል። ማንም በመስታወት ፊት የማንም መልክ ብቻ ነው ማየት የሚችል። እኛ እኮ እየኖርን ባለው መንፈሳዊ ሕይወት የሰው ሕይወት ነው የምንገምተው። እኛ እየኖርን ለመኖር እየተለማመድን ባለነው መንፈሳዊ ሕይወት ላይ ራሳችንን ከማየት ይልቅ ሰው እናይበታለን። እንዲህ አላረጉም እኮ፣ እንዲህ አልሆኑም እኮ፣ እንዲህ መደረግ እየተቻለው አልሆነበትም እኮ እያልን እኛ ስለኖር ነው መንፈሳዊ ሕይወት እየኖር ነው ስላለነው መንፈሳዊ ሕይወት በመንፈሳዊ ሕይወት ውስጥ ራሳችንን እያየን ጉድፋችንን እያጸዳን ነውራችንን እየነቀልን ከእግዚአብሔር ጋር አብረን መጓዝ ሲጠበቅብን የሌላውን እናያለን። ጥምቀት ማለት በመንፈሳዊ ሕይወት የምናየው ይህንን ያመላክተናል ማለት ነው። ሶስተኛው ደብረ ታቦር ነው። አራተኛው አይደለ? ጽንሰት አልን፣ ልደት፣ ጥምቀት፣ ከዛ ምንድን ነው? ደብረ ታቦር። የጌታችን አበይት በዓላትን የምዘረዝርላችሁ እንዳልኳችሁ መግቢያው ላይ እኛን ያዳነበት መንገድ እኛ ምን የምናደርግበት ነው፣ እግዚአብሔርን ለመምሰል የምንጓዝበት መንገድ ነው ብያችኋለሁ። ደብረ ታቦር ነው። ደብረ ታቦርን ደግሞ በምን ማስታወስ ትችላላችሁ? ደብረ ታቦር ጥያቄና መልስ የተከናወነበት መርሃ ግብር ነው። ማለትም ደግሞ ንግግርና ተግባር አንድ የሆነበት ነው። የማርቆስ ወንጌል ምዕራፍ 9 ላይ ስትመለከቱ ጌታችን ኢየሱስ ክርስቶስ በዛች በደብረ ታቦር ላይ ብርሃነ መለኮቱን የገለጠው አስቀድሞ እታች ሆነው ሳለ ጠይቋቸው ነበር። ሰዎች የሰውን ልጅ ማን ይሉታል አላቸው። አንዳንዶች ኤርሚያስ ነህ፣ አንዳንዶች ከነቢያት መካከል አንዱ ነህ ብለው ይናገራሉ አሉት። ከዛ እናንተስ ማን ትሉኛላችሁ ሲል ቅዱስ ጴጥሮስ ፈጠን ብሎ ምን ብሎ ነገሩ? አንተ የሕያው የማን ልጅ ነው? እስቲ በሉ አንተ የማን ልጅ ነህ? የሕያው የእግዚአብሔር ልጅ ነህ አለው። ጌታችን ይህንን መልስ ሲሰጠው አመስግኖታል። በመሰረቱ ጴጥሮስ ሆይ አንተ ብፁዕ ነህ፣ ይህንን ምንና ምን አልገለጠልህም። አዎ መንፈሳዊ ሕይወት የምትኖሩትን ማን ገልጦት የሚኖር ሕይወት ነው? እግዚአብሔር ገልጦት የሚኖር ነው እንጂ በስጋዊ ምርምር ምን የምታደርግበት አይደለም፣ የምትደርስበት አይደለም። ጴጥሮስ አባታችን ክርስቶስን የሕያው የእግዚአብሔር ልጅ መሆኑን ያወቀው ምንና ምን ገልጦለት አይደለም፣ ስጋና ደም አልገለጠለትም። ሰማያዊ አባቴ ገልጦልህ ነው አለው። ይሄንን ንግግሩን ግን ክርስቶስ ከንግግር ባለፈ በተግባር ሊያሳያቸው ፈለገ። ሶስቱን የምስጢር ሐዋርያት ወደ ታቦር ተራራ አወጣቸውና በፊታቸው ገጹ፣ መልኩ፣ ልብሱ መቀየር ጀመረ።
ጴጥሮስ እታች ሆኖ አንተ የሕያው የእግዚአብሔር ልጅ ነው ያለውን ምስክርነት አብ ደግሞ በደመና ሆኖ ማን እንዲሰማው አደረገው? ጴጥሮስ እንዲሰማው አደረገው። አንተ የተናገርከው ማን የሚናገረው ነው የሚለው እንዲያውቅ። ቅድም አላልኳችሁም? እናንተ የምትኖሩት መንፈሳዊ ሕይወት ማን የኖረውን? አባቶች እናቶቻችን የኖሩትን እኮ ነው። እናንተ ኖራችሁት ምስክር ሊሆን የሚችል ሕይወት መኖር አለበት። ማለት አንድ አባት መጥቶ ይሄንንም እኔ ኖሬዋለሁ የሚል ማለት ነው። ይሄንን እኔ አድርጌዋለሁ የሚል። ከዛ ውጭ ግን ቅሉን ብትመለከቱት ደብረ ታቦር እኛ ከምንወርድበት የመንፈሳዊ ሰው የመንፈሳዊነት ሕይወት ትምህርታችን አንጻር የተናገረውን ንግግር በተግባር ክርስቶስ ያሳየበት ነው። አብሯቸው ለዘመናት ሲመላለስ እንደዛ ብርሃነ መለኮቱ አብርቶ ምድር ላይ ታይቷቸዋል። ኧረ ተው ታይቷቸዋል። የዛች የታቦር ተራራ ላይ ብቻ እኮ ነበር የታያቸው። ያቺ የታቦር ተራራ ላይ ብቻ ነው የታያቸው። ምን ማለት መሰላችሁ? መንፈሳዊ ሕይወት show off ን መሆን አይፈልግም። ልታይ ልታይ ማለትን አይፈልግም። ማንጸባረቅ እየቻለ ማብራት እየቻለ ፊቱ በገጻቸው ሆኖ መለወጥ እየቻለ ግን እነሱን መስሎ ነበር የሚኖሩ። አቤት እኛስ እንዲታወቅልን እንዲታይልን ናቸው ተብለን እንድንመሰገን ምን ያላደረግነው ነገር አለ? መታየት ባለብን ደብዝዘን የምንገኝ፣ መታየት በሌለብን ደምቀን ለመታየት የምንሞክር ሰዎች እኮ ነን እኛ። ይሄ ነው መንፈሳዊነት ግን? ይሄ ነው መንፈሳዊ ሰው መሆን ግን አይደለም። ጌታችን የተናገረውን በተግባር አሳያቸው። እኛ ያወራነውን በመንፈሳዊ ሕይወታችን ላይ በተግባር እንኖራለን። ጹሙ፣ ጸልዩ፣ ስገዱ፣ መጽውቱን ተዉት፣ ሱባኤ ግቡ። ቀላል እኮ ነው ሲነገር። ኧረ በስመ አብ በጣም ነው የምናሳዝነው እኮ እኛ። የአባቶቻችን ተጋድሎ እኮ ቀለለ አፋችን ላይ። እኛ 40 ዓመት፣ 80 ዓመት፣ 100 ዓመት እንዲህ አክል ዓመት ገዳም ዘግተው የኖሩ አባቶቻችን ብለን ታሪኩን ስንናገረው ለሰሚውም ለተናጋሪውም ቀለለ። እንዴት ግን ከባድ እንደሆነ እኛ የተናገርነውን ለመኖር እግዚአብሔር አምላክ ይፍቀድልን። እውነት መንፈሳዊነት ይሄ ስለሆነ ነው። ከደብረ ታቦር በኋላ የምታገኙት በዓል ሆሳዕና ነው። እስቲ ሆሳዕና በሉ። ሆሳዕና ማለት መድኃኒት ማለት ነው። ጌታችን ኢየሱስ ክርስቶስ ስሙ ራሱ ኢየሱስ ማለት ምን ማለት ነው? መድኃኒት ማለት ነው። ወደዛች ወደ ቢታንያ ክፍል አድርጎ ወደ ኢየሩሳሌም ለመጨረሻ ጊዜ ከመሰቀሉ በፊት የገባበት በዓል ነው። ምን ማለት ነው? በመንፈሳዊ ሕይወት ብተረጉሙት ክርስቶስ መጥቶ የተመላለሰው መድኃኒት ነውም ጭምር የተባለው ለራሱ ነው ወይስ ለኛ ነው? ለኛ ነው። በመሰረቱ የትኛውም መድኃኒት ለራሱ መድኃኒት ሊሆን አይችልም። ለምሳሌ ፓራሲታሞል ለራሱ የራስ ምታት መድኃኒት መሆን ይችላል? ኧረ ምን ቅን ሰዎች ናችሁ! ማለት የምትገዙት መድኃኒት ለራሱ መድኃኒት ይሆናል እንዴ? መድኃኒትነቱ የሚሰራው ለማን ነው? ለሌላ ነው አይደል እንዴ? ጌታችን መድኃኒታችን ኢየሱስ ክርስቶስም መድኃኒት ነው። እንደ መድኃኒትነቱ ደግሞ መድኃኒት ሆኖ የመጣው ለማን ነው? ለእኛ ነው። መንፈሳዊነት ማለት ይሄ ነው። ለሌላው መድኃኒት መሆን አለብህ። ለሌላው ለሚታመመው ወንድም እህት መትረፍ መቻል አለብህ። ጳውሊ የካቲት 2 አልነበረ ዓመታዊ ክብረ በዓሉ ትላንትና? ጻድቁ አባታችን በረከቱ ለሁላችን ትድረሰን። የጳውሊ መድኃኒት እንጦንስ ነበር። የእንጦንስ መድኃኒት ጳውሊ ነበር። ብዙ በቅዱሳን ሕይወት ላይ የሆነ ችግር ሲመጣባቸው እግዚአብሔር አምላክ ከመጣባቸው ፈተና የሆነ መድኃኒት አድርጎ የሚሰጣቸው ሰው አለ። የሆነ ማረጋጋ ማጽናኛ አድርጎ የሚሰጣቸው ሰው አለ። አላወቅነውም እንጂ እኮ ቅዱስ ቂርቆስ ለእኛ መድኃኒታችን ነው። የሆነ መንፈሳዊ ሰው መሆን ሲያቅትህ፣ መንፈሳዊነትን መኖር በጣም ሲደክምህ መድኃኒትህ እኮ እሱ ነበር። አይተኸው ለካ ሰው እንዲህ ይኖራል ተኑሯልም ጭምር ብለን እንድንስተካከል የሚያደርገን ጌታችን ወደዛች ወደ ቢታንያ የገባው እንዳልኳችሁ መድኃኒት ስለሆነ ነው አይደል? እንደ መድኃኒትነቱ ግን ከዛ በኋላ ያለው የሆሳዕና ክብረ በዓል ሲቀጥል ሆሳዕናን አክብረን ዓርብ ላይ ምን እናከብራለን? ስቅለት የጌታችን አበይት በዓል ነው። ስቅለት ላይ በጣም መሰረታዊ ቁም ነገሩ መድኃኒት ሊሆን የሚፈልግ ሰው ቢኖር በሙሉ ከፍ ብሎ መታየት አለበት። ለምሳሌ እዚህ ሰፈር ያሉ የመድኃኒት ቤት ሬክላሞች የቱ ጋር ነው ያሉ? ትንሽ ከፍ ብሎ ነው አይደለ? ወይስ መድኃኒት ቤት መሆኑን የምታውቁት መሬት ላይ ተጽፎ ነው? ከፍ ብሎ ነው አይደለ? እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ፣ ከምድር ከፍ ባልኩኝ ጊዜ ላይ ሁሉን እስባለሁ አለ ጌታችን። ትክክለኛ መንፈሳዊ ሕይወት ያለው ሰው የመንፈሳዊ ሕይወትነቱን ስጦታ መጨረሻ ላይ ለሁሉም ከፍ ብሎ መታየት ነው። ምን ላይ የምትሉ ከሆነ በመከራ፣ በእንግልት፣ በስቃይ። መንፈሳዊ ነኝ፣ መንፈሳዊ ሕይወት አለኝ፣ መንፈሳዊ ሰው ነኝ እኮ ማለት ሙሉ በሙሉ ከመከራ ንጹሕ ነኝ ማለት እኮ አይደለም። እንዴት አድርገን እየተረዳ ነው ሆነን ነው?
መንፈሳዊነት ከእግዚአብሔር ጋር እኮ መኖር ማለት ሰላም ነው ብቻ ለማለት እኮ ሳይሆን ፈተናም ወጀብም ጭንቀትም እንግልትም ቢመጣ ግን ከማን ጋር ነን ለማለት ነው። አዎ፣ የተሰቀልንበት እኮ መስቀል፣ እግዚአብሔር አምላክ እንድንሸከመው ያደረገን መስቀል እኮ መሞቻችን እኮ አይደለም፣ መድኃኒታችንና መትረፊያችን እንደሆነ ታውቃላችሁ። መድኃኒታችን እኮ ነው። እግዚአብሔር እንድንሸከመው ያደረገን መስቀል እኮ መዳኛችን እኮ ነው። እግዚአብሔር አምላክ እንድንሸከመው ያደረገን መከራ እኮ እሱ ባወቀ ለነፍሳችን ቤዛ የምትሆንበት ነገር እኮ ናት። ነፍሳችን እንድትድን ምክንያት እኮ ናት ያለችው። ስቅለት ማለት እኮ ይሄ ነው። የተጠላውን ሰው ሁላ ያንቋሸሸው የነበረውን ያንን ሌሎች ሰዎች የሚሰቀሉበት እስራኤላውያን ሌሎች እስራኤላውያን እንዲሰቀሉ የተወሰነበት፣ ሮማውያን ለራሳቸው ዜጋዎች ግን የማያሰቅሉበትን መስቀል አይደል ክርስቶስ የተሰቀለበት። መንፈሳዊነት እኮ ማለት ይሄ ነው። ሌላው የጠላውን መውሰድ፣ ሌላው የናቀውን እሱ ግን አክብሮ መቀበል፣ ይሄ ነው መንፈሳዊነት። መንፈሳዊ ሰው ነው ሲባል የሚመጣው ማለት ነው። ስቅለት በዚህ መልኩ ማየት እንችላለን። ከስቅለት በኋላ ያለው ትንሣኤ ነው። ትንሣኤ የገፉንን ማቅረብ ነው። እስቲ የገፉንን ማቅረብ በሉ። የምታስታውሱ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድስት ነፍሱን ከቅዱስ ሥጋው በራሱ በገዛ ስልጣኑ ከለየ በኋላ እዛው አቅራቢያ የነበር ሐዲስ መቃብር ውስጥ አስገብተው ገንዘው ምን አደረጉት? ቀበሩት። ቀብረውት ደግሞ አላቆሙም። ምናልባት ያወራው ነገር ከተነሳ ምን ሊያደርጉት ነው? እዛው ይዘው ሊያስቀምጡት ማለት ነው። ተው ቁጭ በል ሊሉት ማለት ነው። ጌታችን ግን ሲነሳ በጣም ነው የሚገርማችሁ። መግነዝ ፍቱልኝ እስቲ በሉ። እሱ ችግር የለም። መቃብር ክፈቱልኝ እስቲ በሉ። ለምን ይመስላችኋል መቃብር ክፈቱልኝ አላሉ? የሚጠብቁት እነዚያ የጠሉት ሰዎች እንዳይደነግጡ እኮ ፈርቶ ነው። አስቦላቸው ለነሱ ማለት ነው። በግርማው ሲነሳ አይተውት ኡ ብለው እንዳይደነግጡ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል አምላካችን ከዛ ከሙታን መካከል ተነሳ። መንፈሳዊ ሕይወት ጉዞ ላይ አንድ ሰው ሊሞት ይችላል። ድቀት ሊያጋጥመው ይችላል። ኃጢአት ሊያጋጥመው ይችላል። ሰው ሊያሳስተው ይችላል። መንፈሳዊ እንዳይሆን ብዙ መሰናክል ሊመጣበት ይችላል። ጌታችን ግን ያስተማረን ምን መሰላችሁ? አሁን እኛ ብንሆን እዛ መቃብር ውስጥ የገባ ነው ምን ነበር የምናደርገው? አሁን ሰው አይሰበር የሆነ ስብራት ቢሰብርህ፣ እየሰማችሁ ነው፣ ካለበት ከመንፈሳዊ ሕይወት ማማ ላይ አውርደው ገደል ቢከቱና የታባቱ አሁን ቀብረነዋል፣ የምን መንፈሳዊ ሕይወት ነው ከዚህ በኋላ አይነሳም ቢሉ፣ መጀመሪያ ስትነሳ ምንድን ነው የምታደርገው? አንደኛ ዝም ብለህ አትነሳም፣ ጋጋታ ታስነሳለህ። ገብቷችኋል? ማለት ሞቼ ነበረ፣ ቀብራችሁ ነበረ፣ እኔ ግን ተነስቻለሁ እያልክ አንተ ለራስህ አዋጅ ነጋሪ ትሆናለህ። እየሰማችሁ ነው? በጣም ብዙ ሰዎች ድክመታችን እኮ ይሄ ነው። ትላንትና አንኖረውም የተባለውን መንፈሳዊ ሕይወት መኖር ስንጀምር መንፈሳዊ እንዳልሆንን ራሱ ማሳየው ይሄ ነው። ጥሩምባ እንነፋለን ደግሞ እኮ ለራሳችን እንድንታይ acknowledgement እንዲሰጠን ማለት ነው፣ እውቅና እንዲሰጠን። እንዲህ ግን አላደረገም ጌታችን። እንደተነሳ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ወዳጆቹ የነበሩት እነማን ጋር ነው የተገለጠው? ሐዋርያት በተዘጋው በር አይደል የገባው? አሁን መንፈሳዊ ሕይወት ማለት ይሄ ነው። የገፉህን መግፋት አያስፈልግም። ቅዱስ ጳውሎስ የሮሜ መልእክቱ ምዕራፍ 12 ቁጥር 20 ላይ እንዲህ ይላል። እስቲ ክፉን በሉ በክፉ አትመልሱ፣ መልሱት በሉት ክፉን አሁንም ድገሙት። አዎ ጌታችን በትንሣኤ እንደዚህ አላረገም። ክፋታቸውን በክፋት አልመለሰላቸው። እንዲያውም ሳያስደነግጣቸው በመውጣቱ በመነሳቱ ምክንያት እነሱ ራሳቸው ፍቅሩ ስቧቸው በጣም ብዙዎች ተመለሱ። መንፈሳዊ ሕይወት ማለት ይሄ ነው። የገፉህን አለመግፋት፣ ያራቁህን አለማራቅ፣ ማቅረብ የምትችለውን ነገር ማድረግ ነው። ከትንሣኤ በኋላ ያለው እርገት ነው። እስቲ እርገት በሉ። የቅዳሴ ጊዜ መግቢያ ትዝ የሚላችሁ ከሆነ ዲያቆናት እዚህ ያላችሁ በሰማይ የሃሉ ልብክሙ ይላል። ልባችሁ በየት ይኑር? አዎ ጌታችን ኢየሱስ ክርስቶስ መንፈሳዊ ሕይወት መጨረሻው እዚች ምድር ላይ ሳይሆን የት ነው? በላይ በሰማይ ነው። እሱም ድህነቱን ከጨረሰ በኋላ ምንድን ነው ያደረገው? ወደ ላይ አረገ ማለት ነው። የመጨረሻው የበዓለ ጰራቅሊጦስ ነው። መንፈሳዊነትና መንፈሳዊ ሰው ላይ የምናየው ጰራቅሊጦስ ጽናት የሚጠይቅ በዓል ነው። ጌታችን ኢየሱስ ክርስቶስ ሰው ከሆነ ይሄንን ሁሉ ነገር አድርጎ ካረገ በኋላ ከማረጉ በፊት እንዲህ ብሏቸው ነገረ። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይል እምአርያም፣ እናንተ ግን ከኢየሩሳሌም አትውጡ ከየት ኃይልን እስከምትለብሱ ድረስ፣ ከአርያም ከላይ ከሰማያት ኃይል የተባለ መንፈስ ቅዱስን እስከምታገኙ ድረስ አላቸው። እየሰማችሁ ነው። እግዚአብሔር ከሁላችን ጋር ይሁን። ይሄንን ነገር ሲያዛቸው ኢየሩሳሌም ለመቆየት ምቹ ነበረች?
አልነበረችም። ጌታ ተነስቶባታል ተብሎ የእሱ ደቀ መዛሙርት የሚታደኑበት ነበር፣ የሚገደሉበት ነበር፣ ቢያዙ የማይለቀቁበት ነበር። ፍርሃት ውርጅብኝ የወጠረበት ነበር። እዛች ቦታ ፍርሃት ያለበት የተንቀጠቀጣችሁበት ብትያዙ የምትገደሉበት ኢየሩሳሌም ውስጥ ግን ምን አድርጉ? ኢየሩሳሌም ቤተክርስቲያን እኮ ናት። ኢየሩሳሌም ቤተክርስቲያን ናት። ብትያዙ ጭንቅ የሚመጣባችሁ፣ በመኖራችሁ ብዙ ዋጋ የምትከፍሉባት፣ አብራችሁ በመዝለቃችሁ ብዙ ነገራችሁን እንደምታጡ የምትመስሉባት የኛ ኢየሩሳሌም ቤተክርስቲያናችን ናት። እዛ ውስጥ ግን ምንን እስከምትለብሱ ቆዩዋል? ኢየሩሳሌም ኃይልን እስከምትለብሱ ድረስ ቆዩ። ኃይልን ልክ የሚለብሱባት ያቺ የባለ ጰራቅሊጦስ ድረስ እስከምትደርስ ድረስ 10ሯን ቀን በጽናት ጠበቁ። 10ሯን ቀን የማርቆስ እናት የማርያም ቤት ውስጥ ተደብቀው እህል ለመግዛት ፈረቃቸው የደረሰባቸው ሰዎች በሰቀቃ እየወጡ እየገቡ ይዘጉታል እንጂ ሁሉም ወጥተው አልነበሩም ነበር። ማን እስከሚወዱ ድረስ። አዎ፣ መንፈሳዊ ሕይወት ጽናት ይፈልጋል። የደከማችሁበትን የኖራችሁበትን የመንፈሳዊ ሕይወት ፍሬ ለማየት ጽናት ይፈልጋል። እየሰማችሁ ነው። እስካሁን የጾማችሁ ጾም፣ የሰገዳችሁ ስግደት፣ ሁላችንም ያደረግነው መንፈሳዊ ምንም አይነት ነገር እንድታዩት ጽናት ይፈልጋል። ኢየሩሳሌም የተባለች ቤተክርስቲያን ውስጥ መጠበቅ ያስፈልጋል። መንፈሳዊነት ማለት ይሄ ነው። መንፈሳዊ ሰው ማለት ይሄ ነው። እውነቴን የምላችሁ ቤተክርስቲያን አሁን ባለንባቸው ረጅም ዓመታት ውስጥና እስካሁን ሁላችንም በእድሜያችን በቆየንባቸው ቆይታዎች ውስጥ በጣም ብዙ ያነሳት ቢገኝ በከተማ ውስጥ ደስ የሚል አይነት ነገር የሚኖረው በጣም ብዙ የምናደርጋቸው ነገሮች ሳይሆን መንፈሳዊነት ነው። እግዚአብሔርን መንፈሳዊ ሆነን መንፈሳዊ ሰው ሆነን ለሱ ብንቀርብ አልጫ ለሆነችው ዓለም መንፈሳዊ ሆነን ጨው ሆነን መቅረብ ብንችል ኖሮ ብዙ ነገሮች ይቀሉልን ነበር። አብዛኞቻችሁ ችግሮቻችን፣ አብዛኞቹ የመጡብን መከራዎች በጣም የጸኑብንና የከበዱብን ችግሮቹ ትላልቅ ሆነው አይደለም። እኛ ግን ለችግሮቻችን የእግዚአብሔርን ትልቀት ለመናገር መንፈሳዊ ሆነን ስላልተገኘን እየሰማችሁ እንዲህ ለመሆን አምላካችን ቅዱስ እግዚአብሔር በቸርነቱ ይርዳን። ቅዱስ ጳውሎስ የመግቢያ ትምህርታችን ርዕስ ላይ ምን አለ? ወንድሞች ሆይ ስለምን እንድታወሩ እወዳለሁ። ከማውራት ባለፈ እንድንኖረው ደግሞ በቸርነቱ እግዚአብሔር አምላክ ይርዳን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ ይርዳን። በጎደለው በነጠበው በፍጹም ትሕትና ተቀምጣችሁ በምትማሩ በአባቶቻችን በእናቶች እንዲሁም በእህቶች በወንድሞች በመምህራን የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።